በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። የተከበሩ አባታችን ቆሞስ አባ ጌዲዮን፣ የተከበሩ አባታችን ምዕራፈ ላቸው ወርቁ፣ እንዲሁም አባታችን ቀሲስ ዶክተር መስፍን፣ በዚሁ ደብር በስብከተ ወንጌል የሚያገለግሉት ወንድማችን መምህር ሙሉጌታ ኃይለማርያም፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ሁላችሁ እንኳን ለዚህ ዕለት እግዚአብሔር በቸርነቱ አደረሰን አደረሳችሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እስካለንበት እስከዚህ ሰዓት ድረስ በመግቦቱ ያልተለየን የጠበቀንና የከለለን ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። በዓለ ጰራቅሊጦስ በሚል ርዕስ እንደ እግዚአብሔር ፈቃድ እንነጋገራለን። ዛሬ የጰራቅሊጦስ በዓል ነው። ከሦስቱ አካላት አንዱ የሆነውን መንፈስ ቅዱስን ጸጋውን የሰጠበት፣ ለደቀ መዛሙርቱ ለሐዋርያት የወረደበት ቀን ስለሆነ ያንን የምናከብርበት ቀን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብ በወልድ በመንፈስ ቅዱስ በአንድነት በሦስትነት እናምናለን። አብ አባት ነው ብለን እናምናለን። ወልድን የሚወልድ መንፈስ ቅዱስን የሚያሰርጽ እርሱ ነው። ወልድ ልጅ ነው፣ ከአብ የሚወለድ እርሱ ነው። መንፈስ ቅዱስ ሰራጺ ነው፣ ከአብ የሚሰርጽ እርሱ ነው ብለን በአንድነት በሦስትነት በሥላሴ ምስጢር እናምናለን። እንግዲህ ዛሬ ከሦስቱ አካላት መካከል የአንዱን የመንፈስ ቅዱስን በዓል ነው የምናከብረው። ይህን እምነታችሁን እያንዳንዱ ኦርቶዶክሳዊ በየዕለቱ ሊገልጠው ይገባል። በጸሎቱ ስለ አንድነት ስለ ሦስትነት ስንናገር ስለ አንድነት ስለ ሦስትነት ስንናገር በየዕለቱ በጸሎታችን የምንገልጠው ነው። መንፈስ ቅዱስ አምላክ ፈጣሪ ጌታ እንደሆነ ለመንፈስ ቅዱስ መስገድ እንደሚገባ በጸሎተ ሃይማኖታችን በየዕለቱ ነው የምንለው። እስኪ አንድ ጊዜ በጋራ ጸሎተ ሃይማኖትን እንበለው። እዚያ ውስጥ በ381 ለተነሳው ለመቅዶኒዎስ የሰጡትን መልስ እናገኛለን። በተለይ ወነአምን በመንፈስ ቅዱስ እስከሚለው ለአርዮስ የተሰጠ ነው፣ በወልድ ላይ ለተነሳው ለአርዮስ። ከዛ ግን ወነአምን በመንፈስ ቅዱስ ከሚለው በኋላ ያለው ደግሞ በመንፈስ ቅዱስ ላይ ለተነሳው ሕጹጽ ነው ብሎ አካል የለውም ብሎ ለተነሳው ለመቅዶኒዎስ የተሰጠ መልስ ነው እና ያንን አባቶች ያዘጋጁልንን ያስቀመጡልንን ጸሎተ ሃይማኖት ስንለው በውስጡ ስለ መንፈስ ቅዱስ ያለንን እምነት እናይበታለን እና አንድ ላይ እንበለው። ሁሉም በፈጠረ አንድ አምላክ በሚሆን እግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ምንም ምንም የለም። ስለኛ ስለ ሰዎች ከሰማያት ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጽሐፍት እንደተጻፈው በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በምስጋና ይመለሳል፣ በሕያዋንና በሙታን ለመፍረድ ለመንግስቱም ፍጻሜ የለውም። እስከዚህ ድረስ አርዮስ በኢየሱስ ክርስቶስ ላይ በወልድ ላይ ስለተነሳ መልስ የሰጡበት ነው። ከዚህ በኋላ ደግሞ በ381 ያለው አንቀጽ ተጨምሯል። እሱም ደግሞ ምንድን ነው የሚለው? በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉም በላይ በምትሆን በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። በዕለት ዕለት ሳትረሱ የምትጸልዩት ጸሎት ነው። ጸሎተ ሃይማኖት ሰላም ለኪ ሳትሉ አትዋሉ።
ምክንያቱም ለሰይጣን ለአጋንንት በዙሪያችን ሆኖ ለሚከሱን መልስ የምንሰጥበት ጸሎት ነው። ይሄ እኔ የማምነው ይሄንን ነው፣ ከዚህ እምነቴ ፈቀቅ አታደርጉኝም፣ ከኔ ወግዱ እንደማለት ነው። እና ወነአምን በመንፈስ ቅዱስ አሁን እንዳልነው በመንፈስ ቅዱስ እናምናለን። ጌታ ሕይወትን የሚሰጥ ከአብ የሰረጸ። ከማን ነው የሚሰርጸው መንፈስ ቅዱስ? ከአብ። ሌሎች እምነት ድርጅቶች ለምሳሌ ካቶሊክ ከአብም ከወልድም ይሰርጻል የሚል አምጥታ በስምንተኛው ፖፓቸው አማካኝነት ግሪኮች ከነሱ ተገንጥለው የወጡት በ1054 በዚህ ምክንያት ነው። እኛ ግን ከአብ የሚሰርጽ ነው የምንለው። ይሄንን እምነታችንን ይዘን ነው ዛሬ በዓሉን የምናከብረው። መንፈስ ቅዱስ ከሶስቱ አካላት አንዱ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ሕይወትን የሚሰጥ ነው ብለን አምነን የምናከብረው በዓል ነው። እንግዲህ በዓለ ጰራቅሊጦስ፣ በዓለ ጴንጠቆስጤ አስቀድሞ ይከበር የነበረ በዓል ነው። ርደተ መንፈስ ቅዱስ ለሐዋርያት የመንፈስ ቅዱስ ጸጋ ከመውረዱ በፊት 50ኛው ቀን ብለው እስራኤላውያን ይህንን በዓል ያከብሩት ነበር። የ50ኛ ቀን በዓላቸው ነው። ፋሲካን ባከበሩ ከግብፅ ባርነት ነፃ የወጡበትን ዕለት ፋሲካ ብለው ያከብራሉ። እሱን ትንሣኤ ሰሞን በደንብ ተምራችኋል። ፋሲካን ባከበሩ በ50ኛው ቀን የሚያከብሩት በዓል ይሄ 50ኛ ቀን አሁን ጰራቅሊጦስ ብለን እኛ የምናከብረው ነው። እነሱ በተለይ ይህንን በዓል የሚያከብሩበት ምክንያት በዓለ ሰዊት ይሉታል። የእሸት በዓል፣ ሰብል የሚሰበስቡበት በዓል ነበር። በጥንቱ በአይሁድ ስርዓት ማለት ነው። አይሁድ እንደምናውቀው በጣም ብዙ ምርኮ ደርሶባቸዋል። ከግብፅ ከተመለሱም በኋላ በደላቸውን፣ ኃጢአታቸውን፣ ስህተታቸውን አልተው ስላሉ በናቡከደነጾር ተማርከው 70 ዓመት በባቢሎን ቆይተዋል። ከዚያ ከተመለሱ በኋላ በ330 ግሪኮች ወረዋቸዋል። ቆይቶ ደግሞ ወደ 60ዎቹ ላይ ሮማውያን ገብተው ወደ ሀገራቸው፣ ሮም በቅኝ ግዛት እስራኤልን ይዛ ነው የቆየችው። ጌታችን ራሱ ሲወለድ እስራኤል በሮም ቅኝ ግዛት ስር ነበረች እና ተደጋጋሚ ምርኮ፣ ተደጋጋሚ ቅኝ ግዛት ስላጠቃቸው እስራኤላውያን እየተበተኑም የነበሩበት ሁኔታ ነበር። በዚያ ዘመን የተወሰኑት ቢኖሩም ሌሎቹ በንግድ በስራ ምክንያት ተበትነው ነበር። የሚገርመው ግን የትም ይበተኑ እስራኤላውያን ይሄ የፋሲካ በዓል ሲመጣ ከያሉበት ተሰብስበው ኢየሩሳሌም ፋሲካን ለማክበር ይገናኙ ነበር፣ ይገኙ ነበር። በኢየሩሳሌም በእስራኤል ነው የሚያከብሩት ብዙዎቹ። ከየትኛውም የዓለም ክልል ይሰበሰቡ ነበር። እንግዲህ ፋሲካን ሊያከብሩ ከተሰበሰቡ በኋላ ወዲያው አይመለሱ፣ ወዲያው አይመለሱ። 50 ቀን እስኪሞላው ድረስ በዚያው በኢየሩሳሌም ይቆዩ ነበር። በዚያው በኢየሩሳሌም ይቆዩ ነበረ። በዚህ በፋሲካ በዓል ላይ የሚችሉ ይመጣሉ። እንዲያውም አንድ ባህላቸው የማይችሉ ካሉበት ስፍራ ከምኩራባቸው መርጠው አንድ ሰው ሁለት ሰው ተወካይ ይልኩ ነበር እና የመጡት ተወካዮችን እንዲሁም ደግሞ ሌሎች የአይሁድ እምነት ተከታዮች በሙሉ እዚያ ኢየሩሳሌም ተሰብስበው ፋሲካን ያከብሩና 50 ቀን በኢየሩሳሌም ይቆያሉ። 50 ቀን ሲቆዩ አንድ በራሳቸው ጊዜ የሚሰሩት ስራ ነበራቸው። እሱን ከማንሳታችን በፊት ግን እስራኤላውያን ክረምታቸው የሚገባው በህዳር ነው። ህዳር መጨረሻ ይገባል። የሚወጣው ደግሞ ወደዚህ ወደ ሚያዝያ ነው። እዚህ ሀገር እንደምናየው winter ማለት ነው። እንደኛ ሀገር ክረምት አይደለም። እኛ ሀገር ሐምሌና ነሐሴ ነው ክረምት። እነሱ ጋር ህዳር፣ ታህሳስ፣ ጥር እዚህ ሀገር winter የምንለው ማለት ነው የክረምት ወቅት ነው። ስለዚህ በዚህ ወቅት ይዘራሉ፣ በዚህ ወቅት ያርሳሉ። ከዚያ አጨዳ የሚባለው ለነሱ ወደ ሚያዝያና ግንቦት ነው። ሚያዝያና ግንቦት ነው። ፋሲካ ካከበሩ በኋላ 50ኛ ቀን ለነሱ የአጨዳ ጊዜያቸው፣ የአጨዳ ጊዜያቸው፣ ሰብል የሚሰበስቡበት፣ እሸት የሚያዩበት ጊዜያቸው። ለዚህ ነው በዓለ ሰዊት ብለው የሚያከብሩት 50ኛ ቀን ነው። የእሸት ጊዜ፣ የሰብል ጊዜ፣ የመከር ጊዜ፣ የምናጭድበት፣ የምንበላበት፣ የምንደሰትበት ጊዜ ብለው ማለት። እኛ ሀገር መስከረም ሲመጣ ወደ ጥቅምቱ ወደ ህዳሩ መከር ላይ እየታጨደ ገበሬው ሁሉ ደስ እንደሚለው እነሱ ደግሞ በሚያዝያና በግንቦት ክረምት ይወጣላቸዋል፣ ይደሰቱ ነበር። እንግዲህ ያን ጊዜ ክረምቱ ሲወጣላቸው ከፋሲካ ጀምሮ አንድ ትንሽ መስፈሪያ ጎሞር በየቀኑ ከፋሲካ ጀምሮ ለ49 ቀን አንዳንድ ጎሞር እህል እየሰፈሩ እያመጡ ለቤተ መቅደስ ይሰጡ ነበር። ስንዴውን እያመጡ ቤተ መቅደስ ያስገቡ ነበር። አንዳንድ ጎሞር ማለት በእኛ ሀገር የቁና ርቦ አንድ አራተኛ እንደማለት ነው። ያንን ለ49 ቀን ነው የሚያመጡት። 7 ሳምንት፣ 7 ሱባኤ ሙሉ ከፋሲካ ጀምሮ 7 ጊዜ 7፣ በአንድ ሳምንት ውስጥ 7 ቀን አለ። 7 ሳምንት ሲቆዩ 7 ቀን በ7 ሳምንት 49 ቀን ማለት ነው። 49 ቀን ሙሉ እህል እያቀረቡ አንዳንድ ጎሞር ይቆዩ ነበር። በ49ኛው ቀን ስጦታቸውን ይጨርሳሉ። 50ኛው ቀን ላይ ሊቀ ካህናቱ የተሰበሰበውን እህል አቅርቦ በግ ሰውቶ እግዚአብሔርን ያመሰግናል። እነሱ 50ኛው ቀን በዓለ ሰዊት ብለው እግዚአብሔር እርሻውን ስላሳመረላቸው፣ እሸቱን ስላመጣላቸው፣ መከራቸው መልካም ስለሆነ ደስ ብሏቸው 50ኛውን ቀን ያከብሩት ነበር። እንግዲህ ለዚህ በዓል ለፋሲካ የተሰበሰበው እስከ በዓለ 50 ቆይቶ አንድ ላይ በደስታ ለሚያከብሩት ለዚህ በዓል እንደተሰበሰቡ ነው ዛሬ የምንነጋገርበት የትምህርት ርዕሳችን ላይ ያለው ርደተ መንፈስ ቅዱስ፣ የመንፈስ ቅዱስ መውረድ የሆነው። በዚያኛው የእሸት በዓል ላይ አዲስ ኪዳኑ የእሸት በዓል ተተካ። ሊቃውንቱ አዲስ ኪዳን ይሄንን የእሸት በዓል አስታካ ስትመጣ በዚያን ቀን እውነትም ለሐዋርያት እሸት የሚቀጥፉበት ሆኖላቸዋል። በአንድ ቀን 3000 ነፍስ አሳምነዋል። በአንድ ቀን በጣም ብዙ እግዚአብሔር የሚሰራውን ስራ ያሳየበት ቀን ነው። የሐዋርያት ስራ ምዕራፍ 2 ላይ ያለውን ለዚህ መግቢያ እንዲሆነ በበዓለ ሰዊት ቀን የሆነውን እናነበዋለን። ወአመ ተፈጸመ መዋዕለ ጴንጠቆስጤ እንዘ ሀለው ኩሎሙ ኅቡረ አሐተኔ ይላል ግብረ ሐዋርያት ምዕራፍ 2 ቁጥር 1 ላይ። በዓለ 50 በተፈጸመ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ አውሎ ወመልአ ኩሎ ቤተ ኀበ ሀለው ይነብሩ ይላል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። ወአስተርአዮሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል ወነበረ ዲበ ኩሎሙ ወተመልኡ ኩሎሙ መንፈሰ ኃይል ይላል። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀምጠውባቸው በሁሉም ላይ መንፈስ ቅዱስ ሞላባቸው። ወአኀዙ ይንብቡ ዘዘዚአሆሙ በነገረ ኩሉ በሐውርት በከመ ወሀቦሙ መንፈስ ቅዱስ ይንብቡ። መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በዓለ ጰራቅሊጦስ የሆነው በዚህ ቀን ነው። 50ኛውን ቀን ሊያከብሩ እንደተሰበሰቡ ሐዋርያትም እመቤታችንን ይዘው በአንድ ስፍራ በማርቆስ እናት ቤት ይጸልዩ በነበረበት በዚያን ቀን ከላይ ከሰማይ ድምፅ መጣ። ድምፅ ሰሙ ሁሉም። እንደሚነጥቅ አውሎ ነፋስ ያለ ድምፅ ከሰማይ መጣ። አባቶች የአረብ ሀገር አውሎ ነፋስ ይላሉ። በምድረ አረብ ያለ ነፋስ፣ አሁን እኛ ኢትዮጵያ ውስጥ ንፋስ ሲባል የምናውቀው ስጥ ሲደፋ ነው፣ ትንሽ ነገር ሲያንከባልል ነው፣ ወይም ደግሞ የጣራ ምስማር ሲነቀንቅ ነው። ግን እዚህ ሀገር ከመጣ ንፋስ ምን እንደሆነ ትርጉሙ የገባን ይመስለኛል። እና የአረብ ሀገር ንፋስ ብለው ደግሞ አባቶች በትርጓሜ አስቀምጠውታል። ሲነሳ አሸዋውን የሚገለባብጥ፣ ድምፁ ራሱ የሚያውክ፣ ሲመጣ የሚያስጨንቅ ኃይለኛ ነፋስ። እዚህ ሀገር ቶርኔዶ መጣ፣ ሀገር ተገለባበጠ እንደሚባለው ማለት ነው። ከባድ ንፋስ፣ እንደዚያ ያለ ድምፅ ከሰማይ ሰሙ። ከዛም በኋላ ይህን ድምፅ ካዩ በኋላ ልሳን የተከፋፈለ እሳት ከላይ ከሰማይ እሳት እየወረደ በደቀ መዛሙርቱ በሐዋርያት ላይ ሲያርፍባቸው አዩ። መንፈስ ቅዱስ በነፋስና በእሳት አምሳል ተገለጠላቸው። ክብር ምስጋና ይግባው ለአምላካችን። ለምንድን ነው በእሳትና በነፋስ አምሳል የተገለጠላቸው ቢባል ትርጉም አለው፣ ምስጢር አለው። ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነውና በነፋስ አምሳል ተገልጦላቸዋል። ነፋስ ስንዴና ገለባ፣ ፍሬና ገለባ ይለያል። መንፈስ ቅዱስም ኃጥኡን ከጻድቁ የሚለይበት ስልጣን ያለው ነውና መንፈስ ቅዱስ በነፋስ አምሳል ተገልጦላቸዋል። ነፋስ ልንፈስ ካለ፣ ላጥፋ ካለ ሁሉም ማጥፋት ይቻለዋል። ተራራ ካልገደበው ካላቆመው በስተቀር ከነፈሰ ብዙ ነገር ያጠፋል። አሁንም ብያቸዋለሁ፣ ኢትዮጵያ ከምናውቀው ነፋስ በላይ እዚህ ሀገር ያለውን ነፋስ በምሳሌነት ማየት እንችላለን።
እዚህ ሀገር ሲነፍስ እንዴት እንደሚገለባበት ታውቃላችሁ። አንድ መንደር አጥፍቶ ነው የሚሄደው። አንድ ከተማ አውድሞ ነው የሚሄደው። ልክ እንደዚሁ ንፋስ ሁሉን ማድረግ ማጥፋት እንደሚችል ተራራ ካልገደበው መንፈስ ቅዱስም ላጥፋ ካለ ሁሉን ሊያጠፋ ይቻለዋል። በስልጣኑ ማጥፋት መቅጣት ይቻለዋል። ንፋስን ተራራ እንደሚገድበው መንፈስ ቅዱስን አንድ ነገር ይይዘዋል። ምን? ቸርነቱ። ቸርነቱ ካልያዘችው ዓለሙን በአንድ ቀን አጥፍቶ ማደር እንደሚችል ለመግለጥ በነፋስ አምሳል ተገልጧል መንፈስ ቅዱስ። በቸርነቱ የጠበቀን እንደ ተግባራችን፣ እንደ ስራችን፣ እንደ ውሏችን ሳይሆን እንደ ምሕረቱ መጠን እዚህ ያደረሰን አምላክ ክብር ምስጋና ይግባው። ስለ ነፋስ ብዙ ማለት ይቻላል። ካለው ሰዓት አንጻር ግን እናልፈዋለን። እንደዚሁ መንፈስ ቅዱስ በነፋስና በእሳት አምሳል ነው የተገለጠው። በእሳት አምሳል ደግሞ ለምን ተገለጠ ቢባል እሳት ረቂቅ ነው። እሳት ረቂቅ ነው። መንፈስ ቅዱስም ረቂቅ ነው። እሳት ገደል፣ ውሃ፣ እሱን ደግሞ ገደል ውሃ ነው የሚከለክለው። ካልከለከለው ሁሉም ማጥፋት ይቻላል። መንፈስ ቅዱስም ቸርነቱ ካልከለከለችው ሁሉም ስለሚያጠፋ በእሳት አምሳል ተገልጧል። አንድም እሳት በትንሹ ተጭሮ ኋላ ግን እየሰፋ እያደገ እያደገ ይሄዳል። የመንፈስ ቅዱስ ጸጋም ሲሰጥ በጥቂቱ ነው፣ በልጅነት ሲሰጠን፣ ኋላ ግን በምግባር በትሩፋት እናሳድገዋለን። አሁን የመንፈስ ቅዱስ ጸጋ በልጅነት ሲሰጥ እኮ ለእኛም ተሰጥቷል። ለአቡነ ገብረ መንፈስ ቅዱስ፣ ለአቡነ ተክለ ሃይማኖትም ለእነዛ ቅዱሳንም ተሰጥቷል። በልጅነት የተሰጠውን ጸጋ ግን እነሱ አሳድገው አቀጣጥለው አቀጣጥለው አንድደው ጥላ ሆኖ ጭራሽ ለእኛ ዋርካ ሆኖ አልፈዋል። እኛ ደግሞ ያንኑ አጥፍተነው ከፍ ስንል ከስጋው ደግሞ ተለይተን ቁርባን ይበቃሻል የሚል ፍልስፍና እግዚአብሔር መቼም ለሰው ልጆች ያዘዘው ትእዛዝ ይህ አይደለም፣ ግን ከየት እንዳመጣ ነው አይታወቅም። እዚህ ቤተክርስቲያን ብዙ የገቡ ነገሮች አሉ፣ ከየት እንደመጡ የማይታወቁ አባባሎች ማለት ነው። እንደ ቤተክርስቲያን ሕግ አንድ ሰው በሕይወት ዘመኑ ሁሉ መቁረብ አለበት፣ መቼ እንደሚሞት ስለማያውቅ። ግን 15 ሲሞላ አቁም የሚሉ አሉ አንዳንድ ሰዎች። በእርግጥ አክብሮት ሊሆን ይችላል፣ ግን ሕግ አይደለም። ይሄ ከየት መጣ? 15 ሲሞላቸው ልጆቻችሁ አስቁሙ ማለት እኮ የመንጃ ፈቃድ እንደሚሰጥ የኃጢአት ፈቃድ ሰጥታችሁ ሂዱ በሏቸው እኮ ማለት ነው። ከዚህ በኋላ እንደፈለጋችሁ ሁኑ፣ አትቁረቡ። እንዴት ከስጋው ደግሞ ይለያል? ብዙ ሰው በጥምቀት የጀመረውን ክርስትና ኋላ ላይ ጥሎት ይወጣል። የተሰጠውን እሳት ያጠፋዋል። እንደዛ እየሆነ እንጂ እሳት፣ ጸጋ፣ መንፈስ ቅዱስ ለሁላችንም በልጅነት ተሰጥቶናል። ያንን ለማሳደግ እንድንችል በትሩፋት፣ በጾም፣ በጸሎት፣ በምግባር፣ በመቁረብ፣ በንስሐ እንድናሳድገው እግዚአብሔር ይርዳን። በእውነት የአሜሪካ ኑሮ የሚመቸን እኛ ውስጣችን ያለውን እሳት ስናሳድገው ነው። ብዙ ሞክረናል። 20 ዓመት ሆነን ምንም ነገር ሳናይ በቁሳቁስ ተከበናል። ብዙ ያለን ነገር አለ። ቅድም መላከ ሰላም ቀሲስ ዶክተር መስፍን በደንብ ሲነግሩን ነበር። ባለን ነገር ውስጥ ግን እርካታ አጥተናል። ለምን ይመስላችኋል? ኢትዮጵያ የምንመኛቸው ነገሮች በሙሉ እጃችን ላይ አሉ፣ ግን እርካታ የለም፣ ደስታ የለም። እዛች ሀገር ላይ ጎጆ ቤት ውስጥ ተቀምጠው ጫማ እንኳን የሚያደርጉት የሌላቸው እንዲሁ በባዶ እግራቸው ተቀምጠው ክብ ሰርተው ወላጆቻቸውን ከቦ የሚጫወቱ ሕፃናት፣ የሚጫወቱ ቤተሰቦች ያላቸውን ደስታ እኛ እዚህ በአማረ ነገር ውስጥ ተቀምጠን የለንም። ምክንያቱም የተከበብነው በቁሳቁስ ብቻ። እግዚአብሔር በሌለበት ሕይወት ውስጥ ሁልጊዜ ሰላም የለም፣ ደስታ የለም። ወደ እግዚአብሔር ቅረቡ። ባለትዳሮች ሳትቆርቡ ጋብቻችሁን የፈጸማችሁ ትዳራችሁ እንዲባረክ ልጆቻችሁን እግዚአብሔር በረድኤት እንዲጠብቅ ቅረቡ ወደ ስጋው ደሙ ነው። አሁን አስባርኩት ጋብቻችሁን። ከዚህ በኋላ ንስሐ ሳትገቡ ሳትቆርቡ በርቀት የምትመለከቱ ስጋው ደሙ ወጥቶ እስኪመለስ ድረስ ቅረቡና ተባረኩ። ስጋው ደሙን ተቀበሉ። እስከ መቼ በይ ተመልካች እንሆናለን? ቀርበን እኛም ለመቀበል እንዘጋጅ። እንዲህ ሲሆን ነው ሕይወታችን የሚባረከው። እንደ ዮሴፍ ስደታችን የተባረከ የሚሆነው፣ ከፍ ከፍ የምንልበት፣ ያሰብነው የሚሳካበት፣ ጥረን ወጥተን ወርደን ያገኘነውን ይዘን ወደ ሀገር ቤት የምንገባበት ስደት የሚሆነው እግዚአብሔር ሲባርከው። አለበለዚያ ግን እንለፋለን፣ እንደክማለን፣ በከንቱ ነው የምንቀረው። የእግዚአብሔር ፈቃድ ከሌለበት አሉ። ሰውየው ከቤት ሊወጡ ሲል አንዱ ወዴት ነው የሚሄዱት አላቸው አሉ። አይ እዚህ በሬ ልገዛ ነው አሉት። አይ በሬ መግዛት መልካም ነው፣ ግን ታዲያ ምን ነው እግዚአብሔር ቢፈቅድ በሬ ልገዛ ነው ለምን አይሉም አላቸው። እናንተ ደግሞ አበዛችሁት። አሁንስ አሁን በሬ ለመግዛት እግዚአብሔር ቢፈቅድ ያስፈልጋል? ኪሴ ውስጥ ብሩ አለ።
ገበያውም እዚህ ቅርብ ነው። ለምንድን ነው እግዚአብሔር ቢፈቅድ ምለው? አንተ ደግሞ በእያንዳንዱ ነገር ታከራለህ ብለው ጥለውት ሄዱ ማለት ነው። ኋላ ሄደው ገበያ ደርሰው ሊገዙ ሲዘጋጁ ያ ገበያ ድብልቅልቅ ወጣ። ሽፍቶች ገቡና በጠበጡት። ጭራሽ በሬው ሁሉ ተበተነ። እሳቸውንም ደብድበው ጥለዋቸው ኪሳቸው ውስጥ ያለውን ብር ሁሉ ይዘው ጠፉ። ኋላ ተመለሱ። ሲመለሱ ያው ሰው መንገድ ላይ ያገኛቸው። እንዴት ነው ገበያው? ወዴት እየሄዱ ነው ለመሆኑ አሁን አላቸው። እግዚአብሔር ቢፈቅድ ወደ ቤቴ እየተመለስኩ ነው አለ። እግዚአብሔር ካልፈቀደ አንድ እርምጃ መራመድ አትችሉም። አገር ቤት መግባት ታስባላችሁ? እሱ ይፍቀድላችሁ መድኃኒዓለም። የምትገቡት እሱ ሲፈቅድ ነው። ሰርታችሁ ወጥታችሁ ወርዳችሁ የያዛችሁትን ይዛችሁ በሰላም። ባለፈው እዚህ ካሊፎርኒያ ውስጥ አንድ ወንድማችን በጣም በሚያሳዝን ኢትዮጵያዊ ነው። ወጥቶ ወርዶ ሰርቶ ብዙ ብር አከማችቶ በቃ አሁን ሀገር ቤት ልገባ ነው ብሎ የመጨረሻ ቀን እቃውን በሙሉ pack አድርጎ ለሽኝት የመጡትን ሰዎች መጣሁኝ ብሎ በማግስቱ ሊበር ነው ወጣ። መኪና ይዞ ወጣ። የሚገርመው ግን የሚያሳዝነው ጠፋባቸው። ከዛ ቀረ። ሊፈልጉት ሲወጡ መኪና ውስጥ ብቻውን ማንም የለም። ነፍስና ስጋው ተለይታ ህይወቱ አልፎ አገኙት። ሰው በመጨረሻው ሰዓት እንኳን ምን እንደሚሆን አይታወቅም። እግዚአብሔር ከሌለበት በህይወታችን ውስጥ አንድም እርምጃ አንራመድም። ሁልጊዜ እሱን አስቀድመን መያዝ አለብን። ገንዘብ ቢኖረን ብቻውን ዋጋ የለውም። እውቀት ቢኖረን ብቻውን ዋጋ የለውም። ዘመድ ቢኖረን ዋጋ የለውም። ለእኛ ማን ያስፈልገናል? እስኪ ሁላችሁ ንገሩኝ። እግዚአብሔር። ስለዚህ እግዚአብሔርን ይዘን ነው ይህን ዓለም መታገል ያለብን። እሳት ውስጡ እንዲቀጣጠል እያደረግን ያ እሳት ነው የሚጠብቀን እንጂ ይሄ ዘንዶ ሲፈነጭበት የኖረ ሀገር ነው። እኛ ሀገር አቡነ ተክለ ሃይማኖት ተጋደሉ። አባ ኢየሱስ ሞዐ ሐይቅ እስጢፋኖስ ላይ 800 መነኩሴ ነው ያስተማሩት። እነ ሂሩተ አምላክ የዳጋ እስጢፋኖስ፣ እነ አባ አሮን፣ እና አቡነ ተክለ ሃይማኖት፣ ያ ሁሉ መነኩሴ ከዛ ከሐይቅ እስጢፋኖስ ወጥቶ ኢትዮጵያን ብርሃን ሞላ። እየተጋደሉ የተጋድሎ ደማቸውን እያነጠቡ እዛች ሀገር ላይ ያለፉ። ደግሞ ኢትዮጵያ ምኑ ይነገራል? ስለማን እንናገር? ቅዱስ ጳውሎስ ያጥረኛል፣ ጊዜ ያጥረኛል እንዳለ ስለ የትኞቹ ቅዱሳን እንናገር? ለመሆኑ የእነሱ ቅዱሳን የቅዱሳኑ ደም በነጠበበት ሀገር ላይ መኖር ብዙ ሳትጸልዩ ራሱ በረከት ብቻ። እዚህ እኮ ስትመጡ አንድ ቅዱስ ደሙን አላነጠበም። ምን የተደረገበት ነገር አለ? አሁን አሜሪካ ዘንዶ ነው የሚፈል ጣዖት የሚመለክበት። ዛሬ ደግሞ በአዋጅ ግብረ ሰዶም አዋጅ አዋጅ ተብሎ የታወጀበት ባለው ትልቁ Supreme Court ኣቸው እግዚአብሔርን ደህና ሁን ከዚህ በኋላ እኛ የምንፈልገው ይህንን ነው ብሎ ከሰይጣን ጋር የተፈራረሙበት ሀገር እኮ። እንዲህ ባለ ሀገር ሲኖር አብዝቶ መጸለይ ያስፈልጋል። ውስጣችሁ ያለውን እሳት ማቀጣጠል ያስፈልጋል። እግዚአብሔር ከአጋንንቱ ፍላጻ፣ ተንኮል የሚበጠብጡት እነሱ ስለሆኑ እንዲጠብቃችሁ። አንድ የበቁ ትልቅ ጳጳስ እዚህ ሀገር መጡ። አቡነ ዲዮስቆሮስ ይባላሉ። እና አንድ የመንፈስ ልጃቸው አምጥቷቸው አንድ ህንፃ ላይ አስቀምጧቸው እሱ ስራ ሄደ። በኋላ ሲመለከቱ እንደው ከተማው በሙሉ ሲተረማመስ ያሉ በቅተዋል። እሳቸው አጋንንቱ ከሰው እኩል ሲረማመዱ እና ወዲያው ሲመጣ በል ወደ ሀገር መልሰኝ፣ ምን ውስጥ ነው የመጣሁት? የአቡነ ተክለ ሃይማኖት ገድል ላይ ሞቶሎሚ ወዳለበት ዳሞት ተራራ ሲሄዱ አጋንንቱ እንደ ያንን ስፍራ ጥለንልህ መጣን፣ ደግሞ እዚህ ምን ልትሰራ መጣ? ቦታችን ድረስ ነው አሏቸው የሚለው። አሁን እኮ ይሄ ቦታቸው እኮ ነው። ታቦት ሲመጣ እንደዚህ ቅዳሴ ሲቀደስ አጋንንት ዝም ይላሉ? ይዋጓችኋል። ብዙ ፈተና ይኖርባችኋል። እርካታ ታጣላችሁ፣ ሰላም ታጣላችሁ። ለዚህ መፍትሄው ወደ እግዚአብሔር ቀርቦ ንስሐ ገብቶ ቆርቦ ትዳርን፣ ሕይወትን፣ ቤተሰብን ሁሉ ማስባረክ ነው። እግዚአብሔር ቤታችንን ሁሉ ይባርክልን በቸርነቱ። እንግዲህ በዚህ መልኩ መንፈስ ቅዱስ በእሳት አምሳል ተገለጠላቸው፣ በሁሉም ላይ አደረባቸው። ከዚያ በኋላ የሚለን ነገር ምንድን ነው? የሐዋርያት ሥራ ምዕራፍ 2ን ስታነቡት መንፈስ ቅዱስም እንዳደላቸው መጠን እየራሳቸው በሀገር ሁሉ ቋንቋ ይናገሩ ጀመር። ሐዋርያት መንፈስ ቅዱስ አደረባቸው። ልክ ሲያድርባቸው በየሀገሩ ቋንቋ መናገር ጀመሩ። እዚያ የነበረው ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ አይሁድ ሰዎች ነበሩ። ይህን ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ። ተገረሙ፣ አደነቁ። እንዲህም አሉ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? አሉ። ደቀ መዛሙርቱ ሐዋርያት መንፈስ ቅዱስ ጸጋ ተሰጣቸው። ሲሰጣቸው በየሀገሩ ቋንቋ መናገር ጀመሩ። ቀድሞ የሚያውቁት አንድ ቋንቋ ነው፣ የገሊላን ቋንቋ። እሱንም ደግሞ ደቀ መዛሙርቱ ሐዋርያት ደካሞች ስለነበሩ በፊት አጣርተው አይናገሩትም ነበር። ኋላ 71 ቋንቋ ተጨመረላቸው። በአንድ ቀን ትምህርት ቤት አልገቡ፣ ሰዋስው አላጠኑ፣ ግስ አልገሰሱ፣ ዘይቤ አልጠነቀቁ፣ የትኛውንም ቋንቋ ቁጭ ብለው አላጠኑ። በአንድ ቀን ግን ለእግዚአብሔር የሚሳነው ነገር አለ? የለም። በአንድ ቀን 71 ቋንቋ ተጨምሮላቸው በ72 ቋንቋ ይናገሩ ጀመር ነው የሚለው። ክብር ምስጋና ይግባው ለአምላካችን። እንግዲህ ይሄን ሲናገሩ እዚያ የነበሩት ሁሉ ሰሙና ተደነቁ ይላል። ለምን? የልሳን ስጦታ ተሰጥቷቸዋል። አንዳንዶች አሁን በዘመናችን ልሳን ብለው በየአዳራሹ የሚያደናግሩትን እንሰማለን። የማይታወቅ ትርጉም የሌለው ማንም ሰው የማያደምጠው ቋንቋ ተናግረው ልሳን ጸጋ መንፈስ ቅዱስ ተሰጠን ይላል። በመጀመሪያ ደረጃ የመንፈስ ቅዱስ ጸጋ ያን ቀን ልሳን የተሰጣቸው ደቀ መዛሙርት ሐዋርያትን ሰው እንዲያደናግሩበት ዓለም ላይ የሌለ ቋንቋ አይደለም፣ እንዲያስተምሩበት በሄዱበት ሁሉ ለዚህ ሀገር ሕዝብ እንግዳ እንዳይሆኑ ለቋንቋው ባዕድ እንዳይሆኑ የሚያስተምሩበት የዓለም ቋንቋ ነው የተገለጠላቸው። ይሄንን ደግሞ እዚያው የነበሩት ሰዎች ሲናገሩ ሰምተናል። እንዲህ አሉ ነው የሚለው፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? በየሀገራችን ቋንቋ። እስኪ ይህንን ቃል ድገሙት። ምን አሉ? በየሀገራችን ቋንቋ ሲናገሩ እንሰማቸዋለን። እንዲህ ያሉት እዚያ የነበሩት በበዓለ ሃምሳ እንጂ የማይታወቅ ቋንቋ ምን አይነት ቋንቋ ነው እንዴት ሊናገሩ ቻሉ አላሉ። ዓለም ላይ የሌለ ቋንቋ አይደለም የተሰጣቸው፣ ሰው የሚናገረው ቋንቋ ነው። አሁን መናፍቃንን ከየት እንደመጣ የማይታወቅ ቋንቋ ሲናገሩ ትሰማላችሁ። ምንድን ነው ስትሉ፣ አይ ይሄ የመላእክት ቋንቋ ነው። መላእክትን እንዲያስተምሩበት ነው። ለማስተማር እኮ ነው ቋንቋ የተሰጠው ለሐዋርያት። መቼም ደፋሮች ናቸው እነሱ፣ እዛም ጉባኤ እናደርጋለን ሳይሉ አይቀሩም። በስልክ አሁን ሰሞኑን ቀጥታ መንግስተ ሰማያት የሚደውሉ ፓስተሮች እያየን ነው። ደውለው እግዚአብሔር የሚያነጋግሩ ማለት ነው እንጂ ቋንቋ የተሰጠው ለእያንዳንዱ ሰው የሚገባው ቢያንስ የሚናገሩትን ቋንቋ እኔ ባይ አለ እዛ ውስጥ። ይሄን ቋንቋ የጽር ቋንቋ ነው፣ ይሄን ቋንቋ ነው የሚላል። ይሄ ቋንቋ የግሪክ ቋንቋ እንደተባለ ሁሉ የሮም ቋንቋ ነው፣ እኔ ያለሁኝ የሚላል። ይሄ በሌላ አነጋገር አሁን ኢትዮጵያ ውስጥ ስተረጉሙት ደቀ መዛሙርቱ ሐዋርያት የተገለጠላቸው ትግርኛ፣ አማርኛ፣ ጉራጊኛ፣ ሀደይኛ እንደዚህ እንደማለት ነው። ሰው የሚናገረው ቋንቋ ልሳን ማለት አንደበት ቋንቋ እንደማለት ነው እንጂ የተለየ ሰው የማይታወቅ ይሄ ራሱ ግብረ ሐዋርያት ምዕራፍ 2 አልገባቸውም። የመንፈስ ቅዱስ ጸጋ ለምን እንደተሰጠም አልገባቸውም። በእኛ ቤተክርስቲያን የልሳን ስጦታ ያላቸው አባቶች አሉ። በጣም ብዙ ቋንቋ የሚናገሩ አረብኛውን፣ ዕብራይስጡን፣ ግሪኩን አቀላጥፈው የሚናገሩ። አንዳንድ ሰው ደግሞ አንድ ቋንቋ ብቻ የሚያውቃል፣ አማርኛ ብቻ። እሱንም ደግሞ ጠንከር ያለበት አማርኛ ሲፈተን C የሚያመጣ እሱ አሉ ማለት ነው። አሁን አባታችን ለዚህ ምሳሌ ሊሆን ይችላል። አባታችን ገና በልጅነታቸው ብዙ ቋንቋ ያውቃሉ። ከሚያውቋቸው ቋንቋዎች ልሳን ምን እንደሆነ እንድትረዱ እስኪ የተወሰኑትን ንገሩ። አባታችን ኦሮምኛ ይችላሉ። አባ ጌዲዮን ትግርኛ ይችላሉ። ግዕዝ ይችላሉ። አማርኛ ይናገራሉ። እንግሊዘኛም ጨምረዋል። አሜሪካ መጥተው ያቀላጥፉታል። እግዚአብሔር ይመስገን በእውነት እንዲህ ያሉ አባቶች አሉ። እስኪ አሁን መጀመሪያ በኦሮምኛ ከዛ እያሉ እስኪ አነጋግሯቸው ቢያንስ እንኳን ለበዓለ ጰራቅሊጦስ አደረሳችሁ ይበሉና የልሳን ትርጉሙን ለመረዳት እንድንችል ሰላም ይበላችሁ።
Baga nagaan isin ga'e ከተባለ በኦሮምኛ እንኳን አደረሳችሁ ማለት ነው። እንኳ አብጽሐክሙ ካለ በግዕዝ ነው፣ እንኳን አደረሳችሁ ማለት ነው። እንኳ አብጽሐክሙ ኣዴታትና ኣቦታትና ካለ አባት እናቶቻችን እንኳን አደረሳችሁ ትግርኛ ነው። Pronunciation አለው ማለት ነው። Oh my God ነው የምለው እኔና ይስቃሉ ልጆቹ እና እንደዛ ያው መቼም በኋላ ላይ ያው ባዶዬን ስለመጣ oh my God እያልኩ ነው እና እንደውም ረቀቅ አድርጌው ደግሞ oh my gosh ማለት ጀመርኩ። ከዛ ቀጥሎ ያለው ያው እንግዲህ በአማርኛ እንኳን አደረሳችሁ ነው። የመጨረሻው እንግዲህ ያው congratulation to come here to celebrate with us about Holy Spirit holidays ነው። ያው ይህ በተሰባበረ እንግሊዝኛው ነው እንዳትቀየሙና ያው መምህሬ ናቸው። በነገራችን ላይ መላከ ሰላም እኔ ቁጭ ብዬ አስተምረው እና እግዚአብሔር ይስጥልኝ።
ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ።
እንግዲህ ልሳን ይሄ ነው እንጂ ተነስቶ ሰው ማደንቆር አይደለም። አሁን አምስት ቋንቋ ሰማችሁ፣ አማርኛ ሰማችሁ፣ ትግርኛ ሰማችሁ፣ ኦሮምኛ አንዳንድ ቃል ነው መዘው የነገሯችሁ እንጂ ልናገረው ቢሉት ይተረትሩታል እሳቸው፣ ችግር የለም። እንዲህ አድርጎ የተለያየ ቋንቋ መናገር የልሳን ስጦታ ነው። ደቀ መዛሙርቱ እንዲህ የተሰጣቸው 72 ቋንቋ ተናጋሪ ሆኑ። አንድ የቤተ ክህነት ሰው ውጭ ሀገር ይሄዳሉ እና ውጭ ሄደው እሳቸው ራሳቸው እኔ ነበርኩ እያሉ ባለፈው ሲናገሩ ነበር እና ውጭ ሀገር ሄደው እነዚህ መናፍቃን በልሳን ይናገራሉ ሲባል ይሰሙና እስኪ ቆይ ልገኝ አዳራሻቸው ውስጥ ምን እንደሚሉ ልስማ ብለው ገቡ። ሲገቡ እንዳለ እንደዚህ እንደናንተ ተቀምጠዋል እና ከመድረክ ላይ ፓስተሩ ይተረጉማል፣ በልሳን ይናገራሉ ማለት ነው። ከዛ እያንዳንዱ ይዳረስ ጀመር። እዛ ጋር ያለው ተነስ ይባላል፣ ይነሳል፣ ይናገራል፣ ይቀመጣል። ከላይ ፓስተሩ ይተረጉማል። ኋላ ልክ እሳቸው ጋር ደረሰ። በተራ ነው የሚመጣው። እንግዲህ ዛሬ የእነሱ መንፈስም እውነት ከሆነ ይጣለኝና ይለይለት፣ አለበለዚያ ደግሞ የተዋህዶ አምላክ እውነተኛ ከሆነ ምንም አያደርጉኝም ብለው እሳቸው ጸሎታቸውን ሰላም ለኪ እየደገሙ ይጠብቁት ጀመር። ሲል ሲያዳርስ ሲያዳርስ እሳቸው ጋር ደረሰ ማለት ነው። በኋላ እያዩት ተፋጠጡ። ምንም ነገር የለም። እሳቸው ሊጥላቸው አይችልም። ቢያዩት ምንም የለም። ቢያዩት ፓስተሩ ከላይ ደንግጦ ያቸዋል። የማይወድቅ ሰው መጣ ቤታችን ብሎ ማለት ነው። ከዛ መጨረሻ አውቀው ክብልል አሉ እሳቸው ራሳቸው ማለት ነው። ወደቁና ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሀሌሉያ አሉ። የኃጥአንና የጻድቃንን ነገር የሚናገር የዳዊት መዝሙር ሀሌሉያ መዝሙር 1 ላይ ያለ ነው። እሳቸው ልክ ይህን ሲናገሩ ፓስተሩ መተርጎም ጀመረ። እኔ ከአፍሪካ የመጣው ጥቁር አፍሪካዊ ነኝ፣ ሀሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን አሉ። እሳቸው ቀጠሉ። እናንተ እዚህ የተሰበሰባችሁ በሙሉ ብፁዓን ናችሁ ይላሉ። ከዛ ተነስተው ልብሳቸውን አራግፈው እግዚአብሔር ይስጣችሁ፣ ሰውን ለካ እንዲህ ነው የምታታሉት ብለው ጥለው ወጡ። ስለዚህ ልሳን አሁን በየቦታው በየአዳራሹ ሰውን እንደሚያጭበረብሩበት ያለ አይደለም። ቅዱስ ጳውሎስ አንድ የተናገረውን ቃል በግልጽ ቋንቋ ስሙት። እንዲህ ይላል አንደኛ ቆሮንቶስ 14:7 ላይ ነፍስ የሌለበት ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይም በክራር የሚመታው መዝሙር እንዴት ይታወቃል? ክራርና ዋሽንት እንኳን ሲመታ ለየት ያለ ድምፅ ካላመጣ፣ የመዝሙር ድምፅ ካላመጣ ዝም ብሎ ቢገዘገዝ፣ አንድ ደካማ ቢገዘግዘው ምንድን ነው የሚመታው ነው የሚባለው? እንዴት ይታወቃል አለ። እናንተም ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና። የተገለጠ ቋንቋ ካልተናገራችሁ የሚታወቅ ቋንቋ ሰዎች የምትናገሩትን አይገባቸውም። ለነፋስ የምትናገሩ ነው የምትሆኑት ይላል። ስለዚህ ዋሽንትና ክራር እንኳን ሲመታ አለው አመታት ዘዴ፣ ትርጉም አለው። ያን ትርጉም ካልሰጠ ዝም ብሎ ከተገዘገዘ ማደናቆር ነው ስራው። ልሳንም በትክክል ካልሆነ በስተቀር አስቸጋሪ ነው ብሎ ያስቀምጠዋልና ልሳን ማለት ቋንቋ፣ ትርጉም ያለው ቋንቋ፣ በዓለም ላይ ያለ ቋንቋ ነው። እንግዲህ ይህንን ታላቅ ጸጋ ለደቀ መዛሙርቱ ለሐዋርያት መንፈስ ቅዱስ ወርዶ የተሰጠበት፣ ከዚያም በ72 ቋንቋ እንዲያስተምሩ ወደ ዓለም የተበተኑበት ቀን ነው። መንፈስ ቅዱስን በዓል የምናከብርበት ነው። እንኳን ለበዓለ ጰራቅሊጦስ ለመንፈስ ቅዱስ በዓል ሁላችንም አደረሰን። መንፈስ ቅዱስ አጽናኝ ነው፣ ናዛዚ የሚያረጋጋ ነው። ዮሐንስ 14:2 ላይ ከእናንተ ጋር ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ጰራቅሊጦስ ማለት አጽናኝ ማለት ነው። በዓለ ጰራቅሊጦስ የሚያጽናና ጰራቅሊጦስ የተሰጠበት በዓል ማለት ነው። ዛሬ ሆድ የባሳችሁ፣ የተቸገራችሁ፣ የተጨነቃችሁ መጥታችሁ እንባችሁን አፍሱ። የሚያጽናናው እርሱ ያጽናናችኋል። ከእግዚአብሔር በላይ አጽናኝ የለም። በትዳራችሁ መጽናናት ያቃታችሁ፣ በስራችሁ መጽናናት ያቃታችሁ፣ በቤተሰብ ጉዳይ መጽናናት ያቃታችሁ፣ ባልንጀራ አጥታችሁ በዚህ በሰው ሀገር የተጎዳችሁ መጽናናት ያቃታችሁ መንፈስ ቅዱስ ያጽናናችኋል። እናንተ ብቻ ቅረቡ እንጂ። ኢትዮጵያ ውስጥ ሆነን ብዙ የሚከበን ሰው አለ፣ ብዙ ሰላም የሚለን ሰው አለ፣ ብዙ የሚቀርበን ሰው አለ። አሜሪካን ሀገር እንደ ጨው ተበትነናል። ያለነውም ጥቂት ነን። ጥቂቶቹን ግን ሰላም አንባባልም፣ አንቀራረብም፣ አንነጋገርም። እንደው በየኤርፖርቱ እንኳን አበሻ አገኘው ብላችሁ ጎንበስ ብትሉ ሰላም የሚላችሁ ጥቂት ሰው ነው። ለዚህ ነው ሆድ የሚብሳችሁ። ሰው ተጨካክኗል። ዘር የምንቆጥረው ኢትዮጵያ አይደለም፣ እንደውም ውጭ ሀገር መተን ነው። ሌላው አሁን East Africa ውስጥ ስትሄዱ ሶማሌ አገሪቱ በጣም ተቸግራ ተበታትና ነው ያለችው። እዚህ ግን ሲመጡ አንድ ናቸው።
እኛ አንድ የሆነች ሀገር አለችን። እዚህ ግን ስንመጣ አንተ ማን ነህ? ኦሮሞ ነህ፣ ትግሬ ነህ፣ አማራ ነህ፣ ጉራጌ ነህ። እንኳን በውጭ ቤተክርስቲያን እንኳን ስትቀርቡ ሰው ዘራችሁን ሲጠይቃችሁ ታገኛላችሁ። እዛው አጠገባችሁ የሚያስቀድስ እንዴት ነህ ደህና ነህ ወይ ካላችሁ በኋላ የት ነው? ኦሮሚያ ክልል ነው የተወለድከው? የት ነው ያለኸው? ኢትዮጵያዊ ነኝ በሉት። እግዚአብሔር በኢትዮጵያዊነታችን ያጽናን። ኢትዮጵያን አንድ አድርጎ ያኑርልን በቸርነቱ። ስለዚህ በዚህ ሰው ሆድ ይብሰዋል፣ ይከፋዋል። የሚያጽናናን መንፈስ ቅዱስ ነው። መንፈስ ቅዱስ በሰው ሀገር ያለውን አስቸጋሪ ኑሯችንን ችለን እንድንጽናና ይርዳል። መንፈስ ቅዱስ መንጽሔ ነው፣ የሚያነጻ ነው። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ዮሐንስ 16:7 ላይ የሚወቅስ ለንስሐ የሚያነሳሳችሁ መንፈስ ቅዱስ ነው። ቅድም ዲያቆን በምስባክ ሲያቀርበው ሰምታችኋል። መዝሙር 50 ቁጥር 10 ላይ ልበ ንጹሐ ፍጥር ሊተ እግዚኦ መንፈስ ርቱዐ ሐድስ ውስተ ከርሴ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ንጹሕ ልብ የሚፈጠርልን ለንስሐ የምንዘጋጀው መንፈስ ቅዱስ ይቀርባል። ብዙ ሰዎች ስለ ንስሐ ይነገራቸዋል፣ ግን አይገቡም። ብዙ ሰዎች ልባቸው ይደነድናል። የመንፈስ ቅዱስ ጸጋ የቀረባችሁ ጊዜ ግን ሌሊት አስነስቶ ያስለቅሳችኋል። የሰራችሁት ኃጢአት ወለል ብሎ እንዲታያችሁ ያደርጋችኋል። ሰው የትኛውንም ያህል ወደ እግዚአብሔር ቀርብ ያለው ቢል ኃጢአቱን ማየት ካልቻለ አስቸጋሪ ነው። ሁልጊዜ መጀመሪያ ሊያስብ የሚገባው ነው። አንድ ባህታዊ ወደ አስተማሩት ትልቅ መናኝ ዘንድ ቀርቦ ዛሬ እግዚአብሔር ቀርቦኛል፣ ጥሩ ህልም አየሁ አላቸው። ምን አየህ ልጄ? አይ ዛሬ ያየሁት መላእክት ሲወጡ ሲወርዱ ነው። ይህም በማየቴ ደስ ብሎኛል። እንደው ለካ ይህን ያህል መላእክት ይወርዳሉ ይወጣሉ አላቸው። አይ ይሄማ ገና ነህ፣ ምን ትልቅ ነገር ነው? አሁን በዚህ በቃው አትበል፣ ግባ ጸልይ አሉት። ደግሞ ሄደ። ሁለተኛው ላይ ደግሞ መጣ። ዛሬ አባቴ ትልቅ ስራ እግዚአብሔር ሰራልኝ፣ አሁን ብቃት ሳይሰማኝ አይቀርም። ምን ሆንክ ልጅ አሉት። በሰው ሁሉ ግንባር ላይ ኃጢአቱ ተጽፎ ሰው ሁሉ የሰራው ኃጢአት እንዲህ ፊት ለፊት ተጋድሞ አየሁኝ አላቸው። አሁን እኛ ይሄ ቢገለጥልን እንዴት ደስ ይለናል። ለአንተ እኔ እኮ አይቼዋለሁ የሰራውን ስራ ትቼው ነው እንጂ እያልን ሰው እናስፈራራ ነበር። አሁንም ይሄን ሲሰሙ እኛ ባታይ በፍጹም ግባና ጸልይ፣ እንደውም አሁን የባሰ ነገር መጣብህ አሉት። በሰው ትፈርዳለህ፣ የሰው ነገር ባወቅ ቁጥር ትሰናከላለህ። ይሄ ብቃት አይደለም፣ ግባ ነው። ከዛ በሶስተኛው እያለቀሰ መጣ። አባቴ ዛሬስ እንደው አይነሳ አላቸው። ምን ሆነሃል ልጄ? ከልጅነቴ ጀምሮ የሰራሁት ኃጢአት ተገልጦልኝ እንዲሁ ሳዝን ለካ እንዲህ በድዬዋለሁ እግዚአብሔርን ስላደርኩኝ። በል አሁን ነው መንፈስ ቅዱስ የቀረበ፣ አሁን እግዚአብሔር ቀርቦሃል፣ ግባና በዚሁ እንዲያጸናህ እግዚአብሔር ለምነው። ሰው የራሱ ኃጢአት ሲገለጥለት ትልቅ ጸጋ ነው። ንስሐ ግባ ሲባል የማይገባው ኃጢአቱ ስለማይገለጥለት እኮ ነው፣ ድካሙ ስለማይታወቅ። እንደውም አንዳንድ ሰዎች እኔ ልቤ ንጹህ ነው የሚሉ ሰዎች አሉ። እኔ ልቤ ንጹህ ነው መቼም፣ አዎ ያው መቼም ቅዳና መልሱ ልብ ላይ የደም ቅዳ የደም መልሱ ንጹህ ሊሆን ይችላል። ግን እንዴት ሆኖ ነው ሰው ንጹህ የሚሆነው? ሁልጊዜ በእግዚአብሔር ፊት ስንቀርብ ኃጢአተኛ ነኝ ደካማ ነኝ ብለን መቅረብ አለብን። የሚያነጻን የሚቀድሰን በኃጢአታችን የሚወቅሰን መንፈስ ቅዱስ ነው። መንፈስ ቅዱስ ሌላ ብዙ ነገር በሕይወታችን ያደርጋል። ሰዓታችሁ ግን አጭር ናት እንደኔ። ስለዚህ ከዚህ በላይ እሄዳለሁ ብዬ ከማበላሽ ይበቃናል። የቅዱሳን አምላክ እግዚአብሔር እንኳን ለበዓለ ጰራቅሊጦስ አደረሳችሁ። የእሸት በዓል ነው። እሸታችንን እንድንቀጥፍ መልካም ምግባር እንዲኖረን እግዚአብሔር ሁላችንንም የመንፈስ ቅዱስ ጸጋ